ዛሬም ከቃሉ እንጀምራለን። የመጀመሪያዎቹን ጥቂት ቁጥሮችና ከዛ ዘለን ደግሞ ወደ ሁለትም እንገባለን። ዘፍጥረት ምዕራፍ 1 ቁጥር 1። በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። ምድርም ቅርጽ የለሽና ባዶ ነበረች። የምድርን ጥልቅ ስፍራ ሁሉ ጨለማ ውጦት ነበር። የእግዚአብሔርን መንፈስ በውኆች ላይ ይረብ ነበር። ከዚያም እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ቁጥር 4፣ እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ ብርሃኑን ከጨለማ ለየ ይላል። ለየ የሚለው ቃል ለመጀመሪያ ጊዜ እዚህ ጋር እናየዋለን። ባለፉት ጥቂት ሳምንታት እያየን ያለናቸው ቁጥሮች እነዚህ ናቸው። ጥቂት ቁጥሮችን ነው ለመሸፈን የምንሞክረው። እነዚህ ቁጥሮች ያው ምላሽ እየሰጡ ነው። ለመካከለኛው ምስራቅ ሰዎች ምላሽ እየሰጡ ነው። እነሱ የያዙት ሀሳብ፣ በአእምሯቸው ያለ ባህል፣ ትውፊት፣ እንደገና ደግሞ እምነት፣ ሃይማኖት አላቸው። ለዛ ሃይማኖት ምላሽ የሚሰጥ ነው ብለናል ዘፍጥረት። ስለዚህ ዘፍጥረት ልክ እንደ ማንኛውም የመጽሐፍ ቅዱስ መጽሐፍ የፍቅር ደብዳቤ ነው አይደል? የፍቅር ደብዳቤ ነው እግዚአብሔር የሚልክላቸው። ወንጌልን ነው በእያንዳንዱ መጽሐፍ የሚሰብከው። ስለዚህ በእግዚአብሔር መንፈስ ምሪት ይሄም ክፍል ሲጻፍ ለነዚህ ሰዎች እውነተኛውን አምላክ ለመግለጥ ነው የተጻፈው። እውነተኛው አምላክ ማን ነው የሚለውን እንዲያውቁ ነው። እውነተኛው አምላክ አዳኝ ነው። እውነተኛው አምላክ አባት ነው። እውነተኛው አምላክ ብርሃን ነው። እውነተኛው አምላክ የአባትና የልጅ ግንኙነት የሚፈልግ አምላክ ነው እንጂ የባሪያና የጌታ ግንኙነት የሚፈልግ አምላክ አይደለም ይላል። ይሄ አምላክ ደግሞ መጀመሪያ ያደረገው መፍጠር ነው። ሲፈጥር ደግሞ ያው የሚቋቋመው ኃይሎች ነበሩ፣ የእሱን የሚቋቋሙት ኃይላቶች ነበሩ። እነሱን ሁሉ በመንፈሱ አስገዝቶ አዲስ ፍጥረትን ወደ ማምጣት ውስጥ ገብቷል እና አዲስን ፍጥረት ልክ ለመስራት ሲነሳ መጀመሪያ የወጣው፣ ከእግዚአብሔር ዘንድ የወጣው እግዚአብሔር መንፈስ ቅዱስ ነው ብለን አይተናል። ስለዚህ እግዚአብሔር መንፈስ መጥቶ በውኆች ላይ ሲረብብ ብዙ ነገር ነው የተካሄደው። ጦርነት አለ፣ ውጊያ አለ። ግን የበላይ ሆኖ አይሎ የእግዚአብሔር መንፈስ አዲስ ስራ እንዲጀመር አድርጓል እያልን ነበረ። ስለዚህ ብርሃን እንዲመጣ ያደረገው የእግዚአብሔር መንፈስ ነው። ያ ቃል ሲመጣ ወዲያው ወደ ስራ የገባው በመንፈሱ አማካይነት ነው አይደለ? የእግዚአብሔር መንፈስ ቀድሞ ባይገኝ ኖሮ ያ ቃል ወደ ስራ እንዳይገባ የሚቋቋመው ነገር ይበዛበት ነበረ። ነገር ግን አሁን የእግዚአብሔር መንፈስ ስለመጣ፣ ሁሉን ስላስገዛ፣ የእግዚአብሔር ቃል መጥቶ ወደ መለየት ውስጥ ወዲያው ሲገባ እናያለን። በቃ የእግዚአብሔር ቃል ሲመጣ ደግሞ ለየ የሚል ነገር እናያለን። ሁልጊዜ ይለያል የእግዚአብሔር ቃል። የእግዚአብሔር ቃል እና መንፈሱ ባለበት ነገሮች ወደ ልዩነት ይገባሉ። ይሄ አውቶማቲክ የሆነ ነገር ነው። መንፈሱና ቃሉ ባለበት ነገሮች ይለያሉ። እግዚአብሔር በስርዓት ውስጥ ያስገባቸዋል። ስርዓት ውስጥ ይገባሉ። ያልነበረው ነገር ወደ መሆን ይመጣል። የሌለው ነገር፣ አይቻልም የተባለው፣ በጣም ምስቅልቅል ወጥቷል፣ ቅርጸ ቢስ ነው የተባለው ነገር ሁሉ ቅርጽ ይይዛል፣ ያምራል፣ ቆንጆ ይሆናል፣ ኮስሞስ ይሆናል ማለት ነው አይደለ? ልክ ያ ውበት ያለበት ነገር ይከሰታል የሚለውን አይተናል። ይቀጥላል። እግዚአብሔር ብርሃኑን ቀን ሲለው እናያለን። ሌሊቱን ጨለማውን ደግሞ ሌሊት ብሎ ሲጠራው እናያለን። ይሄ ግዛቶችን ሲለይ ነው የምናየው አይደለ? ግዛቶችን እግዚአብሔር አስተካክሎ ሲያስቀምጥ እናያለን። ስለዚህ በመጀመሪያ እግዚአብሔር የሚያደርገው በዚህ መጽሐፍ ውስጥ ነገሮች በስርዓት እንዲሄዱ ግዛቶች ውስጥ ማለትም የምን የምን ግዛቶች አሉ? የጊዜ ግዛት አለ፣ የሰማያት ግዛት አለ፣ የባህሮች ግዛት አለ፣ የምድር ግዛት አለ። በእነዚህ ቦታዎች ሁሉ በስርዓት ሁሉ ነገር በስርዓት እንዲሄድ ነው የሚያደርገው። ሁሉ ነገር ስርዓቱን ጠብቆ፣ ጊዜውን ጠብቆ፣ የራሱን ስልጣን ጠብቆ እንዲሄድ ሲያስኬደው እናያለን። ቦታዎቹን አየናቸው። በምድር ላይ ያለውን ቦታ በፍጥረታቱ ሲሞላ እናያለን። በሰማይ ላይ ያለውን ቦታ በዛም በፍጥረቱ ሲሞላ እናያለን። ከአንዱ ቦታ ወጥቶ ሌላ ቦታ እንዲሄድ አይፈቀድለትም አይደለ? እግዚአብሔር አልፈቀደም። ለምሳሌ ከባህር ወጥቶ ምድር ላይ ተጋብቶ ቤተሰብ መስርቶ እንዲኖር አይፈቅድም እግዚአብሔር። በባህር ውስጥ ከሆነ ግዛቱ ባህር ውስጥ ነው የሱ። ስለዚህ ያ የመለየት ነገር ከመጀመሪያውንም እግዚአብሔር ለይቶ ስርዓት አስይዞት በዛ እንዲቀጥል ፈጥሮታል፣ ወስኖታል ማለት ነው። ስለዚህ በቀን 1፣ በቀን 2፣ በቀን 3 የተፈጠሩ ቦታዎች በቀን 4፣ በቀን 5፣ በቀን 6 ሙሌታቸውን ነው የምናየው። ፍጥረታቶቹ እነዛን ቦታዎች ሲሞሉ ነው የምናየው። ምድር ይሞላል፣ ባህር ይሞላል፣ ሰማያት ይሞላሉ። ቀን 7 ላይ የምናገኘው ሀረግ አለ። ይህ ሀረግ፣ ይቅርታ፣ ማናገኘው ሀረግ አይደለም፣ ማናገኘው እስከ ቀን 6 ድረስ ይህን ሀረግ ይጠቀማል ጸሐፊው። መሸ ነጋ ይላል አይደለ? መሸ ነጋ፣ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ይላል። ይሄ ሀረግ ግን ሰባተኛው ቀን ላይ ይጎላል። ምክንያቱም ሰባተኛው ቀን እንዲያልቅ የእግዚአብሔር ፈቃድ አይደለም አይደለ? ሰባተኛው ቀን ሰንበት፣ የዘላለም እረፍት፣ እንደገና ደግሞ የእግዚአብሔር ስርዓት ያለው አገዛዝ እንዲያልቅ አይፈልግም እግዚአብሔር። በእግዚአብሔር አገዛዝ ውስጥ፣ ስርዓት ባለው አገዛዝ ውስጥ ማለቂያ እንዲኖረው አይፈልግም እግዚአብሔር። መሸነጋም የለውም። ሰንበት መሽቶ እንዲነጋ አይፈቀድም። የእግዚአብሔር ሀሳብ አይደለም። ሰንበት የዘላለም ነው፣ እረፍት የዘላለም ስለሆነ፣ ስለዚህ እዛ እረፍት ውስጥ ለዘላለም በእግዚአብሔር ስርዓት ውስጥ አዳምም ሔዋንም ፍጥረታቶችም ሁሉ እንዲኖሩ ይፈልጋል። ያ ነው የእግዚአብሔር ፈቃድ። መሸነጋም ይላል። ስለዚህ ቀን 7 የምን ግብ ነው? የፍጥረት ሁሉ ግብ ቀን 7 ነው። እረፍት የሚባለው ሀሳብ፣ ሁሉ ነገር መልካም ነው። ቀን 7 ደግሞ የበለጠ መልካም ነው ይለናል። በእጥፍ በእጥፍ ቃላት ነው መልካምነቱ የሚገልጽልን። ሰባት የፍጥረት ቀናቶችን አሳይቶናል እስካሁን ድረስ። በእያንዳንዱ ታሪክ ውስጥ ሰባት የሚለውን ቁጥር ሁልጊዜ ይጠቀማል። ቃላቶቹንም በሰባት ያዋቅራቸዋል። ከዛ በኋላ በዕብራይስጡ ስናየው ማለት ነው፣ በትርጉሙ ብዙ አያስታውቀንም። ነገር ግን ልክ ሰባተኛውን ቀን ሲገልጽልን በሶስት መስመር ነው። በሶስት መስመር በጣም perfect የሆነ ሰባቶችን ያሳየናል። ስለዚህ የእግዚአብሔር ሰባተኛው ቀን ማለቂያ የሌለው ፍጹም የሆነ፣ እግዚአብሔር ሰላም የፈጠረበት፣ ማለትም እረፍትን ያደረገበት ፍጹም የሆነ ቀን ነው ብሎ ይጨርሳል ማለት ነው። ሌላ የተዋወቅናቸው ኃይላቶችን አሉ። እንደገና ገጸ ባህሪያቶች አሉ። እነዚህ ገጸ ባህሪያቶች አራት ገጸ ባህሪያቶች አሉ አይደለም? አንደኛው እግዚአብሔር ነው። ሁለተኛው አዳም ነው። ሶስተኛው ሔዋን ናት። አራተኛው ደግሞ እባቡ ነው አይደለ? እነዚህ አራት ገጸ ባህሪያቶች በመጀመሪያው መጽሐፍ ላይ ተሰጥተውናል። የመጀመሪያው መጽሐፍ ላይ እነዚህ አራት ገጸ ባህሪያቶች የሚሆኑትን ሁሉ ደግመው ይሆኑታል። አራቱም ገጸ ባህሪያት ከአሁን በኋላ በአንድ አይነት መንገድ ነው የሚቀጥሉት። እግዚአብሔርም እግዚአብሔር ሆኖ ነው የሚቀጥለው። አዳምም አዳምን ሆኖ ነው የሚቀጥለው። ሔዋንም ሔዋንን፣ እባቡም እባብን ሆኖ ነው የሚቀጥለው። እባቡ አዲስ መንገድ አይኖረውም ከዚህ በኋላ። ልክ ከዘፍጥረት 1 እስከ 3 በሆነበት መንገድ ከዚህ በኋላ እየሆነ ስራውን እየደገመ፣ ባህሪውን ሰፋ አድርጎ እየደገመ እናየዋለን ማለት ነው። ለዛ ነው የአዲስ ኪዳን ጸሐፊዎችም ስለ እባቡ የጥንቱ እባብ እያሉ ነው የሚያወሩልን። የጥንቱ እባብ ስራው ዛሬም አለ፣ አንድ አይነት ነው ስራው ይሉናል። በተለይ ባለ ራእዩ ዮሐንስ የጥንቱ እባብ ነው ያደረገው ይለናል። በቃ ባንዴ እንድናቀው ያደርጋል። ስለዚህ ይሄ ስርዓተ ጥለት ሁሌ የሚደገም ነው፣ አንድ አይነት pattern ነው ያለው እያለ ይነግረናል። ሌላው እግዚአብሔር የፈጠረው ሁለት፣ በተለይ ደግሞ ሁለት የሚለይ ግዛቶች አሉ ብለናል አይደለም? ይሄ የሚታየው ዓለም ከመፈጠሩ በፊት የማይታየው ዓለም ተፈጥሯል። ያ በእያንዳንዱ መስመር ውስጥ ያስታውቀናል። እባቡ መናገር ከቻለ እንዴት ነው ያወራው ማለት መቻል አለብን አይደለም? እባቡን ያናገረው ኃይል አለ። ምክንያቱም በተፈጥሮ animal ኦች፣ እንስሶች አያወሩ አይደለ? እንስሶች ካወሩ ከበስተጀርባቸው የሚያናግራቸው ኃይል አለ። ሌላ ያወራ እንስሳት ትዝ ይላችኋል? በሙሴ መጽሐፍት አህያው፣ የበለዓም አህያ አውርቷል። አህያ ያወራል ወይ ብለን መጠየቅ አለብን አይደለ? አህያ አያወራም። አህያ ካወራች ያናገራት ኃይል አለ ከበስተጀርባዋ። በበለዓም ጊዜ ማን ያናገራት? እግዚአብሔር ነው ያናገራት አይደል? ስለዚህ አሁንም ይሄ ታሪክ ይደገማል፣ ይመጣል ማለት ነው። እባቡ ካወራ ከበስተጀርባው ያናገረው ኃይል አለ። ያ ኃይል ከየት ነው የመጣው ብለን ነው የምንጠይቀው። የሚታይ ዓለም አለ። እግዚአብሔር የፈጠረው በሚታየው ዓለም ውስጥ ፀሐይ፣ ጨረቃ፣ ከዋክብት የሚባሉ ገዢዎች አሉ። ልክ እነሱን የመሰሉ ደግሞ በማይታየው ግዛት ውስጥ፣ በማይታየው ዓለም ውስጥ ሌሎችም ደግሞ ገዢዎች አሉ ማለት ነው። ስለዚህ ስለ እነሱ ነው የምናወራው። የማይታየው ግዛት ውስጥ አለቆች፣ ስልጣናት፣ ኃይላት የሚባሉ አሉ። አንዳንዶቹ ተለቅ ያለ ኃይል እና ስልጣን ያላቸው ናቸው። አንዳንዶቹ ደግሞ ዝቅ ያለ ስልጣናትና ኃይላት ናቸው። እግዚአብሔር ሲፈጥር ነበሩ እነዚህ ኃይላት። ምክንያቱም እግዚአብሔር የምን አባት ነው ይለናል ያዕቆብ ሲነግረን፣ እግዚአብሔር የብርሃናት አባት ነው። እግዚአብሔር የፀሐይና የጨረቃ አባት አይደለም። I mean ነው፣ ስለጀመራቸው ነው። ግን አባት ከሆነ ልጆች አሉት ማለት ነው አይደለም? ምን አይነት ልጆች አሉት? ትንንሽ ብርሃን የሚባሉ ልጆች አሉት። ብርሃናት ይላቸዋል። ስለዚህ እነዚህ ብርሃናት ማን ነው አባታቸው ስንል እግዚአብሔር ነው። እነዚህ ብርሃናት እግዚአብሔር የብርሃናት ሁሉ አባት ነው። የፀሐይና የጨረቃ ብቻ ግን አይደለም፣ አይደለ? ፀሐይ፣ ጨረቃ፣ ከዋክብት ጥሩ ናቸው፣ እግዚአብሔር ነው የሰራቸው። ግን አባት እያልን ካወራን ልጆች አሉት ማለት ነው። እነዛ ልጆች በማይታየው ግዛት ውስጥ ብርሃናት ሆነው ይኖራሉ። እነዚህ ብርሃናት ሁልጊዜ የእግዚአብሔርን አባትነት ተቀብለው የሚኖሩ፣ አባትነቱን ተቀብለው የሚኖሩ ልጆች አሉት። እንደገና ደግሞ አይ አባቴ አይደለም ብለው የሚያምፁ ጎረምሳ ልጆች ደግሞ አሉት አይደለ? ስለዚህ ብርሃናት በአባታቸው ላይ አምፀዋል። አንዳንድ ብርሃናት እነዚህ ያመጹት የራሳቸው ግዛት ተሰጥቷቸው ተለይተው መኖራቸውን ቀጥለዋል። እግዚአብሔር ለይቶ ሁሉን ነገር በ order እያስኬደ ስለሆነ ዘፍጥረት 1ና 2 እሱን ስለነገረን፣ ስለዚህ ለትንሹ ብርሃን ለጨረቃ የተሰጠው ግዛት አለው። ለጨረቃ ምንድን ነው የተሰጠው? ሌሊቱ ነው አይደለ? ሌሊቱ ያንተ ነው ተብሏል። ልክ እንደዚሁ በማይታየው ዓለም ለትንሹ ብርሃን ግዛት ተሰጥቶታል። የሚያስተዳድረው ዓለም አለው። ጨለማ የሚባል ዓለም አለው። ሌሊት የሚባል ዓለም አለው። ቀውስ የሚባል ዓለም አለው። ምድረ በዳ የሚባል ዓለም አለው። ምድረ በዳ ሲባል ገነት ያልሆነ ማለት ነው። ገነቱማ አሁን ማን ነው እየገዛ ያለው? ብርሃን ነው እየገዛ ያለው አይደለ? እግዚአብሔር ብርሃን ይሁን አለ ብሎ ያቺን የለያትን ገነትን የአትክልት ቦታዋን በብርሃን እየገዛት ነው። ከገነት ግን ትንሽ ወጣ ካልን፣ ወደ ቀኝም ወደ ግራም ካልን ምድረ በዳ አለ፣ ቀውስ አሁን ድረስ አለ፣ ጨለማም አለ። ስለዚህ ያንን ግዛት የሚያስተዳድሩ ትንንሽ ብርሃናቶች አሉ። ትንንሽ ብርሃናቶች እነሱን ነው ኤሎሂም እያለ የሚያስረዳን ማለት ነው። ይሄንን አሁንም ስንዘልቅና ስናየው እንመጣበታለን። ለዛ ነው ዘፍጥረት 3 ላይ ስንመጣ ሰይጣንን ሲያስተዋውቀን ሰይጣን ብሎ አያስተዋውቀንም። ሴራፊም ነው ስሙ። ሴራፊም ደግሞ የሚያንቦገቡግ እሳት ማለት ነው። ማለትም ብል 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 የሚል እሳት ማለት ነው። ሴራፊም ሱራፌል የሚለውን የእኛን ቃል ይሰጠናል። ሴራፊሞች በብዙ ቁጥር ሲጠሩ ነው። አንዱ ግን ሰራፍ ይባላል። አንዱ ከሱራፌል አንዱ ስንጠራው ሰራፍ እንለዋለን። ሰራፍ በኋላ ላይ የእንግሊዘኛውም ራሱ ይጠጋጋል። Serpent የሚለውን ይይዛል። ሰራፍ ተናዳፊ ነው፣ እሳትም ነው። እሳት ይተፋል። የእግዚአብሔር መልካም የሆነ ፍጡር ነው። በእግዚአብሔር ፊት የሚቆሙ ሱራፌሎች አሉ፣ ኪሩቤሎች አሉ፣ ብዙ አይነት የእግዚአብሔር ፍጥረቶች ብርሃናቶች አሉ። ስለዚህ አንዱ የተፈጠረው category ብርሃናት ውስጥ ያለው ሱራፌል የሚባሉት ብርሃናቶች ናቸው። ምን አይነት ፍጡራኖች ናቸው? መንፈሳዊ ፍጡራኖች ናቸው። ስለዚህ እነዚህ መንፈሳዊ ፍጡራን ያ ከተሰጣቸው ግዛት ወደዚህ ወደሚታየው ግዛት ሲገቡ የሚታይ አካልን ይዘው ነው የሚመጡት አይደለም። ምክንያቱም እኔና እናንተ እንድናያቸው መታየት ስጋና ደም መሆን መቻል አለባቸው፣ ወይ ቁስ መሆን መቻል አለባቸው። ስለዚህ ይሄ ያልተጋበዘ እንግዳ ከዛኛው ግዛት ወደዚህኛው ግዛት ሲገባ ማንን ይጠቀማል? እባብን ይጠቀማል።
አይደለ? ስለዚህ ዛሬ ወደ ምዕራፍ 3 እንሄዳለን። ምዕራፍ 3 እባብን የሚያስተዋውቅበት መንገድ እጅግ ድንቅ ስለሆነ እሱን እናነበዋለን።
እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበር። ሴቲቱንም በእርግጥ እግዚአብሔር በአትክልት ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏል አላት። ሴቲቱም እባቡ እንዲህ አለችው፣ በአትክልቱ ስፍራ ካሉት ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበዚያ ትሞታላችሁ ብሏል። እባቡም ሴቲቱን እንዲህ አላት፣ መሞትን እንኳን አትሞቱም። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው አለ። ሴቲቱ የዛፉን ፍሬ ለመብል መልካም፣ ለዓይንም የሚያስደስት፣ ጥበብንም ለማግኘት የሚያጓጓ እንደሆነች ባየች ጊዜ ከፍሬው ወስዳ በላች። ከእርሷም ጋር ለነበረው ለባሏ ሰጠችው፣ እርሱም በላ። የሁለቱም ዓይኖች ተከፈተ፣ ራቁታቸውንም መሆናቸውን ተገነዘቡ። ስለዚህ የበለስ ቅጠል ሰፍተው አገለደሙ።
Thank you, thank you። ዘፍጥረት 3 ላይ የመጀመሪያው ቁጥር ምን ይላል? እባብ እግዚአብሔር አምላክ ከፈጠራቸው የምን አራዊት ነው? የዱር አራዊት ነው። የገነት አራዊት አይደለም። እሺ፣ ገነት ውስጥ የዱር አራዊት የለም። ገነት ውስጥ መልካም የሆኑ እንስሳቶች ናቸው ያሉት። ስለዚህ ይሄኛው የዱር አራዊት ነው፣ ከውጪ ነው የገባው ነው፣ ከውጪ ከምድረ በዳው። መሀል ላይ ምድረ በዳ የለም አይደለ? መሀል ላይ ገነት፣ የአትክልት ቦታ፣ መልካም የሆነ አረንጓዴ ቦታ ነው ያለው። ግን አሁን ከሌላ ግዛት ወደ መካከለኛው በምስራቅ ኤደን ገነት ውስጥ ሲገባ እናየዋለን። እዛ ተንኮለኛ ነው፣ በቃ ክፍት ነው ማለት ነው። ለሌላ ለተንኮለኛው ዓለም ክፍት ነው። ስለዚህ እሱን ተጠቅሞ ሲገባ እናያለን። በሚታይ መልኩ አሁን ስጋና ደም ለለበሱ ሰዎች ሲቀርብ እናየዋለን ማለት ነው። እና ሴቲቱን ይጠይቃታል። እግዚአብሔር በእርግጥ በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን? ይላታል። እንደዚህ አይነት ነገር እንግዲህ ጥያቄው ራሱ እግዚአብሔር ያለውን እንደሚያውቅ ያሳያል አይደለ? እግዚአብሔር የተናገረውን ነገር ሰምቷል፣ ያውቃል። ለዛ ነው እግዚአብሔር በተናገረው ነገር ላይ ሌላ ሀሳብ የሚያቀርብላት። በአትክልቱ ስፍራ ካሉት ዛፎች ከማናቸውም እንዳትበሉ ብሏልን? ይላታል። እንደሱ አላለም እግዚአብሔር አይደለም። ከአትክልቱ ስፍራ ከማናቸውም ዛፍ መብላት ይችላሉ። ያንን ስልጣን ተሰጥቷቸዋል። ሌላ የተሰጣቸው ስልጣን ምንድን ነው? በምድር የሚርመሰመሱ አራዊት ላይ፣ በሰማይ ያሉ አዋፋት ላይ፣ እንደገና ደግሞ በባህር ውስጥ ያሉ እንስሶች ላይ ስልጣንን ሰጥቷቸዋል አይደለ? እንዲገዟቸው፣ ስም እንዲያወጡላቸው። ስም ማውጣት ማለት ያው ያንን ስልጣን exercise ማድረግ ነው። እግዚአብሔር የሰጠውን የገዢነትን ስልጣን exercise ያደርጋሉ። ስለዚህ አሁን እነሱ ከአራዊቱ ሳይሆን መስማት ያለባቸው፣ አራዊቱ ናቸው ከነሱ መስማት ያለባቸው አይደለ? እንደዚህ ውጡ፣ እንደዚህ ግቡ፣ እንደዚህ አድርጉ፣ እንደዚህ ሁኑ የሚለውን ትእዛዝ ማን ነው መናገር ያለበት? አዳምና ሔዋን ናቸው። ምክንያቱም ያ ስልጣን ያለው እነሱ ጋር ነው። ይህንን ስልጣን የሰጣቸው እግዚአብሔር ምዕራፍ 1 ቁጥር 26፣ ምዕራፍ 2 ቁጥር 7፣ ምዕራፍ 5 ቁጥር 1 እና 2 ላይ ነው። ሶስት ጊዜ ነው ስለ አዳም ፍጥረት የሚነግረን። ምዕራፍ 1 ላይ ሁለቱንም እንደፈጠራቸው ነው የሚነግረን። ምዕራፍ 2 ላይ አዳም የሚባለው ለወንዱ ብቻ ይሆናል። ምዕራፍ 1 ላይ ሰውን ሁሉ፣ የሰውን ዘር በሙሉ ለማመላከት ነው አዳምን ፈጠረ የሚለን። እግዚአብሔር አዳምን ሲፈጥር የአንድ ዘር ሁለት ገጽታ አድርጎ ነው የፈጠረው ይለናል። እግዚአብሔር አዳምን ሲፈጥር ከጎድን አጥንት ወስዶ አይደለም ሴቷን የፈጠረው። እንደሱ የሚል ነገር የለውም መጽሐፍ ቅዱስ። ጎድን አጥንት ሳይሆን የሚለው የአዳምን ይሄንን ጎኑን ወሰደና የችኛዋን ደግሞ ፈጠራት። የሕያዋን ሁሉ እናት የሆነችዋን ሐዋን ፈጠራት ይለናል። ስለዚህ ሐዋ የሕያዋን ሁሉ እናት ናት። አዳም ደግሞ ሰው ሁሉ ማለት ነው አይደለ? የሰው ልጆች በሙሉ የመጡት ከሱ ነው የሚለውን ይዛል። ስለዚህ እግዚአብሔር የፈጠራቸው እኩል ነው፣ እኩል ነው። እግዚአብሔር እኩል አድርጎ ፈጥሯቸዋል። እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ አዳምን ማለትም አዳምንም ሐዋንም፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ሆነ ይለናል። ሕያውነትን ያገኘው አዳም፣ አዳም ስንል በዚህ class ውስጥ ወንዱ አዳም ብቻ ሳይሆን ሁሉንም የሰውን ልጆች በሙሉ ያጠቃልላል። ሕያው ነፍስ የሆነው ከአፈር ተወስዶ ነው ይለናል። ከአፈር መውሰድ ብቻ አይደለም፣ የት አኖረው ይለናል። ምዕራፍ 1 ላይ በመልኩ ፈጠረውና ኤደን ገነት ውስጥ አኖረው ይለናል። በዚህ በመካከለኛው ምስራቅ ሰው ከሸክላ ጋር የተያያዘ ነው። ያውቁታል። ሰው ማለት እንደ ሸክላ ነው። ቢሰበር አፈር እንደሚሆን ያውቃሉ። ስለዚህ ይህንን ሀሳብ ይዋስና እነሱ ምን ያደርጋሉ? አፈርን አበጃጅተው እርጥብ አፈር አድርገው ጣዖት ያበጃሉ። በመካከለኛው ምስራቅ፣ በግብጽ፣ በሜሶፖታሚያ፣ በባቢሎን አፈሩን ይወስዱና ጣዖቱን ሲያበጁ ጣዖቱን ያቀርባሉ አምላካቸው ጋር። ምን እያሉ ነው የሚያቀርቡት? መተ ጣዖቱን ሙላው፣ በስትንፋስ እፍ በልበትና ሙላው ይሉታል። አያችሁ፣ ሰዎቹ በአምሳላቸው አምላክን ይፈጥራሉ። አምላክ ግን ምን ያደርጋል? እውነተኛው አምላክ በራሱ አምሳል ሰውን ይፈጥርና እስትንፋሱን ይሞላበታል። ብዙ የነሱ ጣዖታቶች አፋቸውን ክፍት አድርገው ነው የሚሰሏቸው። ምክንያቱም ቶሎ እስትንፋስ እንዲገባ የአማልክቱ የነዛ አማልክት ማለት የትንንሾቹ አማልክት እስትንፋስ ቶሎ እንዲገባ ብለው አፉ ክፍት የሆነ ጣዖት ይሰራሉ። ከሸክላ ያበጁታል። እግዚአብሔርም ምን ያደርጋል? የአምላክ መኖሪያ እኔ ነኝ የምፈጥረው፣ ሰው ሳይሆን የአማልክቱን መኖሪያ የሚፈጥረው እኔ ነኝ የአምላክን መኖሪያ የምፈጥረው ይላል። አያችሁ እንዴት ተቃራኒውን እንደሚያደርግ እግዚአብሔር። እግዚአብሔር በነሱ በተበጀው ነገር ውስጥ ሳይሆን የሚኖረው፣ እግዚአብሔር ባበጀው ውስጥ ነው የሚኖረው። ባበጃጀው ነገር ውስጥ ይኖራል። እንዴት ነው ያበጃጀው? ከአፈር ያነሰዋል አይደል? ከአፈር ያነሰዋል፣ እፍ ይልበታል፣ የእሱን እስትንፋስ ያኖርበታል። እስትንፋስ ማለትም የመለኮት እስትንፋስ ደግሞ ማለት ስልጣን ነው። እግዚአብሔራዊ ስልጣን ነው። መለኮታዊ ስልጣን ነው። የእግዚአብሔር ቃል እስትንፋሰ መለኮት አለበት እንላለን አይደለ? ምን እያልን ነው? ይሄ የእግዚአብሔር ቃል ስልጣን አለው፣ እግዚአብሔርን ወክሎ መናገር ይችላል እያልን ነው። ልክ እንደዛ ነው እግዚአብሔር ያደረገው። ሰውን አበጃጀውና እፍ ሲልበት እግዚአብሔራዊ አምሳል እንዲያርፍበት አደረገ። ስለዚህ በዚህ በሚታየው ዓለም ላይ እግዚአብሔርን ማወቅ ከፈለጋችሁ ማንን እዩ እያለ ነው እግዚአብሔር? አዳምና ሔዋንን እዩ ነው የሚለው። ስለ እግዚአብሔር ሰፋ ያለ ግንዛቤ ከፈለጋችሁ ማንን እዩ? አዳምና ሔዋንን። አዳምና ሔዋን ባላቸው ግንኙነት፣ እርስ በርስ ባላቸው ግንኙነት፣ ከፍጥረት ጋር ባላቸው ግንኙነት፣ ከእግዚአብሔር ጋር ባላቸው ግንኙነት ማንን ነው ማንጸባረቅ ያለባቸው? እግዚአብሔርን ነው። ስለዚህ ልክ አዳምና ሔዋን አንድ ናቸው። ህብረታቸው አንድነትን ያሳያል። ሰው እናትና አባቱን ይተዋል የሚለውን እሱ ጋር ያሳያቸዋል። የነሱ ህብረት የማንን ህብረት ነው የሚያሳየው? የእግዚአብሔርን ህብረት ነው። እግዚአብሔር ውስጥ ያለውን ወንድና ሴት የሆነውን ባህሪ ማን ጋር ነው የምናየው? አዳምና ሔዋን ጋር ነው። ስለዚህ አዎ እግዚአብሔር መንፈስ ነው፣ ግን እግዚአብሔር አባታዊ ባህሪ አለው፣ እናታዊ ባህሪ አለው። ሁለቱን ባህሪያቶቹን በማን ነው እንድናቅ የሚፈልገው? በአዳምና በሔዋን ነው። አንዱን ብቻውን ነጥለን እግዚአብሔር አባት ነው ብቻ ብለን እንድንሰብክ አይፈልግም። እግዚአብሔር እናት ነው የሚለውን ስዕል ሁልጊዜ ያሳየናል። እኩል የሆነውን ስዕል ያሳየናል። ስለዚህ እግዚአብሔር የእግዚአብሔርን አምሳል መቼ ነው ምንጎዳው ብለን ከጠየቅን፣ ሴቶችን ስንጎዳ፣ ልጆችን ስንጎዳ የእግዚአብሔርን አምሳል ጨቆንን፣ እግዚአብሔርን ጎዳ ነው ማለት እንችላለን ማለት ነው። ለዛ ነው እግዚአብሔር በአስርቱ ትእዛዛት ውስጥም እግዚአብሔር አምላክን ውደድ፣ ከዛ ደግሞ ጎረቤትን ውደድ ነው የሚለው። ምክንያቱም ጎረቤታችን ላይ የማን አምሳል አለ? የእግዚአብሔር አምሳል አለ። ጎረቤታችንን ስንጎዳው ወንድም ይሁን ሴትም ይሁን አምሳሉን እየጎዳን ነው።
አምሳሉን እየበደል ነው። ለዛ እግዚአብሔር ይህንን አምሳል እኩል እንደሆነ እኩል እንደያዘው ይነግረናል። ዘፍጥረት 5 ላይ እንደ አዲስ የሚነግረን ይመስላል የፍጥረታቸውን ታሪክ። የአዳም የትውልድ ሐረግ እንደሚከተለው ነው ይለናል። እግዚአብሔር ሰውን ሲፈጥረው በራሱ አምሳል አበጀው። ሰውን ሲል ሰው ወንድንም ሴትንም ወንድና ሴት አድርጎ ፈጠራቸው ይላል። እኩል ነው የፈጠራቸው። የፍጥረቱ ሂደት መጀመሪያ አዳም ወንዱ ከዛ ሴቷ አይባልም እያለን ነው። አይባልም። ሲፈጠሩ እኩል ነው የተፈጠሩት። ወንዱ ተኝቶ አስተኝቶት ነበር፣ ከዛ ነው እኮ ሴቷ የመጣችው እንላለን አይደለ? ያ ፍጥረት፣ ያ ክስተት፣ ያ ሁኔታ በዛው ሰዓት ነው የሆነው እያለን ነው። ሶስቴ ነው የሚነግረን። እኩል ነው የተፈጠሩት። እኩል ነው ይሄንን mandate የተቀበሉት። ምን አይነት mandate ነው የተቀበሉት? የመንከባከብ። ምንድን ነው የሚንከባከቡት? ኤደን ገነትን በምስራቅ የተተከለችዋን የአትክልት ስፍራዋን እኩል መንከባከብ አለባችሁ ተብለዋል። እኩል ደግሞ ምን ትእዛዝ ተሰጥቷቸዋል? ሁለት ዛፍ አለ ተብለዋል። አንደኛው ዛፍ በጣም በነፃነት የምትመገቡት ነው። ማን ነው ስሙ? እሱ የህይወት ዛፍ አይደለ? ህያውነት ያለበት ዛፍ። ሁለተኛው ዛፍ የምርጫ ዛፍ ነው አይደለ? ምርጫ ነው። መልካምና ክፉን የሚያስታውቅ ዛፍ ነው። ምንድን ያላቸው እግዚአብሔር ለሁለቱም እኩል ሲያናግራቸው ሁለታችሁም መብት ተሰጥቷችኋል፣ ነፃ ፈቃድ ተሰጥቷችኋል። እንደ ሮቦት እንድትወዱኝ እንደ ሮቦት እንድታገለግሉኝ አይደለም። በቃ በነፃ ፈቃዳችሁ የኔን ፈቃድ እንድትፈጽሙ ነው የምፈልገው። ሁልጊዜ እኔን እንድትመርጡኝ ነው የምፈልገው። ምርጫ የሚባል ነገር በመካከል ያስቀመጥኩት መልካም ስለሆነ ነው ይላቸዋል። ይሄ የህይወት ዛፍ ህያውነት ያለበት ዛፍ ነው። እሱን በጣም መመገብ መብታችሁ ነው ይላቸዋል። ያኛው ዛፍ ግን አስተዳደሩ ሌላ ነው። አስተዳደሩ ማን ጋር ነው? ሞት የሚባለው ኃይል ጋር ነው አይደለ? የሱን ዛፍ የመረጣችሁ ቀን ሞትን ታስተናግዳላችሁ። አንተ ንገስብኝ፣ አንተ ጌታዬ ነህ ትሉታላችሁ ይላቸዋል። ስለዚህ አይ እግዚአብሔር ሆይ አንተው ምረጥልኝ፣ አንተው እወቅልኝ፣ አንተው ክፉና ደጉን ለይልኝ ካላችሁ በሕያውነት መቀጠል መብታችሁ ነው። በሕያውነት የሚበላውን ዛፍ ያን የሕያውነትን ዛፍ ከበላችሁ ዘላለም ሰንበት ውስጥ እንደኖራችሁ ትቀጥላላችሁ ይላቸዋል። ግን አይ እኔ ለራሴ እመርጣለሁ፣ ለራሴ አቅበታለሁ፣ እችልበታለሁ ካላችሁ ሌላም የሚያስተናግዳችሁ ኃይል አለ ብሎ ያስጠነቅቃቸዋል። ስለዚህ ይህንን እኩል ሲያስጠነቅቃቸው እናያለን። 3 ላይ ግን ሲመጣ እባቡ ይሄንን ትእዛዝ ነው የሚቀይርባቸው አይደለም። የሱ ዝንባሌ ምንድን ነው? እግዚአብሔር በሚያወጣው ሀሳብ ላይ ሌላ ሀሳብ ማውጣት ነው። እግዚአብሔር በሚሰጠው ቃል ላይ ሌላ ቃል፣ ተለዋጭ ቃል መስጠት ነው። ስለዚህ እባቡ ተለዋጭ ቃል ይሰጣቸዋል። እንዳትበሉ ያለውን ዛፍ ምን ብላ ነው የምትመልስለት ሴቲቷ? እንዳትበሉ እንዳትነኩትም ብላ ትጨምርበታለች። እንዳትነኩ አላለም አይደለ? ግን ትጨምርበታለች። ምክንያቱም እሱም ጨምሮ ስላወራ አሁን በቃ ተከፈተ፣ መንገዱ ተከፈተ። ለሐሰት ለውሸት መንገዱ ሲከፈት እናያለን። በአትክልቱ ስፍራ ካሉት ዛፎች ከፍሬያቸው መብላት እንችላለን አለችው። ነገር ግን በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም ያለን ይሄኛውን መልካምና ክፉን የሚያስታውቀውን ዛፍ ነው ብላ ታሳውቀዋለች። ከዛ ያው እንዴት ቆንጆ እንደሆነ ነው የሚያሳያት አይደለም። ይሄ ዛፍ ምርጫ የሚባለው ነገር እኮ በጣም ቆንጆ ነገር ነው እና እሱን ከበላሽ እንደ አማልክቱ ነው የምትሆኙ። አዳም እሱን ከበላክ እንደ አማልክቱ ነው የምትሆነው ይሉታል። የሚያሳዝነው ግን እንደ አምላክ ነበሩ አይደለም። በአምላክ አምሳል ነው የተፈጠሩት። የአምላካዊ ስልጣን እየተለማመዱ ነበረ። ስለዚህ አሁንም ሐሰትን ነው የሚነግራቸው። ነን እኮ እኛ የእግዚአብሔር እንደራሴዎች ነን ማለት ነበረባቸው፣ ግን አላሉም። እኛ እኮ እግዚአብሔር የሰጠን አትክልት ስፍራ ላይ እንደራሴው ሆነን እያገለገልነው ነው። ክህነታዊውን ስልጣን፣ ንጉሳዊውን ስልጣን እየተለማመድን ነው፣ ምንም አልጎደለብንም ብለው መሸኘት ነበረባቸው፣ ግን አልሸኙትም። ልክ እሱ የወደቀበትን ፈተና ነው ያቀረበላቸው። አምላክ ማለትም ሁሉን አጠቃላችሁ ልክ እሱ የተቀመጠበትን ዙፋን የራሳችሁ ማድረግ ትችላላችሁ ሲላቸው መውደቅ ሲጀምሩ እናያለን። እሱ የወደቀበት ፈተና ነው አይደለም? ራሱ እባቡ የወደቀበት ፈተና ነው። አምላክነትን ይመኛል። እሱ ሁሌ ነው የሚመኘው። ገዢነትን፣ ንጉስነትን፣ ስልጣንን ጠቅልሎ መያዝ ይፈልጋል። ያንን ትልቁን ዙፋን መቀመጥና በቃ ያንን በስልጣኑ መያዝ ይፈልጋል። እሱ የወደቀበትን ፈተና በማይታየው ዓለም ሌሎችን አስቷል። በሚታየውም ዓለም እነዚህን የእግዚአብሔርን ልጆች ሲያስት እናያለን። ስለዚህ ይሄ ፈተና ሁልጊዜ ይደጋገማል፣ ሁልጊዜ ይደጋገማል። ስለ ውድቀት ስናወራ ዘፍጥረት 3 ላይ ብቻ አይደለም ውድቀት የሚኖረው። ከዚህ በኋላ በሰው ልጆች ሕይወት ውስጥ በአዳም ታሪክ ውስጥ የሚደጋገም ነው። አዳምና ሔዋን ብቻ ሳይሆኑ የወደቁት ልጆቻቸውም ይወድቃሉ አይደለም? ከነሱ በኋላ የሚመጡ የልጅ ልጆቻቸውም ሁሉ ይወድቃሉ ማለት ነው። ስለዚህ እግዚአብሔር የሰጣቸውን እንዲንከባከቡት የሰጣቸውን ይህንን ኤደን ገነትን መልካም ነው የተባለውን ቦታ በአንዲት ነገር ሲስቱ እናያለን። ዛፉን ተመለከቱ፣ ፍሬውን ተመለከቱ፣ ጎመዠች ይላል አይደለ? አየችው፣ ተመኘችው፣ ጎመዠች ይላል። ቁጥር 5፣ ምዕራፍ 3 ቁጥር 5 ስትመለከተው በጣም በቃ ያጓጓል ይላል። ከዛ በኋላ ቁጥር 6 ላይ ወሰደች፣ አየችው፣ ጎመዠች፣ ወሰደች። ይሄ ሀረግ ይደጋገማል። ለአይን የሚያስደስት መጎምዠት፣ ማየት፣ ከዛ ደግሞ መውሰድ፣ ከወሰዱ በኋላ መውደቅ ማለት ነው። ስለዚህ ትወድቃለች። ይሄ ሀሳብ ይደገማል። ከወሰዱ በኋላ ራቁትነት ይመጣል አይደለም? የሆነ ነገር ሸፍኗቸው ነበር ሳይታሰብ፣ ይሄን ከበሉ በኋላ ግን ራቁትነት ሲመጣ ነው የምናየው። እስከ ዛሬ ድረስ አይተፋፈሩም ነበር። እርስ በርስ ያላቸው ግንኙነት እንዳይተፋፈሩ አንድ የሆነ ህብረት ያለበት ግንኙነት ነበረ። አሁን ግን መተፋፈር ጀመሩ። እስከ ዛሬ ድረስ ይዋደዱ ነበር፣ ይያያዙ ነበር፣ ይፋቀሩ ነበር። ግን ከዚህ በኋላ ሲካሰሱ እናያቸዋለን። እርስ በርስ ይካሰሳሉ። ስለዚህ ከመካከላቸው የሆነ ነገር ተወሰደባቸው፣ የሆነ የሸፈናቸው ነገር ተወስዷል። በአጠቃላይ ይሄ የሚታይ ሞትን አልሞቱም አይደለም። ሞትን ትሞታላችሁ ብሏቸው ግን እኛ በምናስበው መንገድ አልሞቱም። ስለዚህ ሞት መስራት የጀመረው በሌላ አይነት መንገድ ነው። ሞት መስራት የጀመረው እግዚአብሔራዊውን እስትንፋስ ቀምቷቸዋል። እግዚአብሔራዊውን ጸጋ ቀምቷቸዋል። የሸፈናቸውን ጸጋ ቀምቷቸዋል። ስለዚህ ሞት ስራውን ጀመረ አይደለም። ሞት ስልጣን አገኘ። እስከ ዛሬ ድረስ ስልጣን አልነበረውም። እስከ ዛሬ ድረስ ማጣላት ምናምን ምናምን አይችልም ነበረ። አሁን ቻለ። አሁን አጣላ፣ አሁን አካሰሰ፣ አሁን እርስ በእርስ አጋጫቸው፣ አሁን መጠቋቆም ጀመሩ። አሁን ከፍጥረት ጋር ያላቸውን ግንኙነት ራሱ በጣም ሲሰባብረው እናያለን። ከዚህ በኋላ እግዚአብሔርም የነገራቸው እሱን ነው። እንቀጥለዋለን። ዴቭ ቁጥር 8።
ቀኑ መሸሸት ሲል እግዚአብሔር አምላክ በአትክልቱ ስፍራ ሲመላለስ አዳምና ሔዋን ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎቹ መካከል ተሸሸጉ። እግዚአብሔር አምላክ ግን አዳምን ጠርቶ የት ነህ አለው። አዳምም ድምፅህ በአትክልት ስፍራ ሰማሁ፣ ራቁቴን ስለሆንኩም ፈራሁ፣ ተሸሸግኩም ብሎ መለሰ። እግዚአብሔርም ራቁትህን መሆንህን ማን ነገረህ? ከእርሱ እንዳትበላ ብዬ ካዘዝኩ ዛፍ በላህ አለው። አዳምም ይቺ ከኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ ሰጠችኝ፣ በላሁ አለ። እግዚአብሔር አምላክም ሴቲቱን ይህን ያደረግሽ ምንድን ነው አላት። እርሷም እባብ አሳሳተኝና በላሁ አለች። እግዚአብሔር አምላክም እባብን እንዲህ አለው፣ ይህ ስለ ሠራኸው ከከብቶችና ከዱር እንስሳት ሁሉ ተለይተህ የተረገምህ ሁን። በሕይወት ዘመን ሁሉ በደረትህ እየተሳብክ ትሄዳለህ፣ አፈርም ትበላለህ። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጥሃል፣ አንተም ተረከዙን ትቀጠቅጣለህ። ሴቲቱንም እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛለሁ፣ በስቃይም ትወልጃለሽ። ፍላጎትሽ ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሷ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን። በሕይወት ዘመንህ ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አሜኬላ ታበቅልልሃለች፣ ከቡቃያዋም ትበላለህ። ከምድር ስለተገኘህ ወደ መጣህበት መሬት እስክትመለስ ድረስ እንጀራህን በፊትህ ላብ ትበላለህ። አፈር ነህና ወደ አፈር ትመለሳለህ። አዳምም የሔዋን ሁሉ እናት ናትና ሚስቱን ሔዋን ብሎ ጠራት። እግዚአብሔር አምላክ ከቆዳ ልብስ አዘጋጅቶላቸው አዳምና ሔዋንን አለበሳቸው። ከዚያም እግዚአብሔር አምላክ ሰው መልካምና ክፉን ለይቶ በማወቅ ረገድ አሁን ከእኛ እንደ አንዱ ሆኗልና፣ አሁን ደግሞ እጁን ዘርግቶ ከሕይወት ዛፍ ቀጥፎ እንዳይበላ ለዘላለምም እንዳይኖር ይከልከል አለ። ስለዚህ የተገኘበት ምድር እንዲያርስ እግዚአብሔር አምላክ ሰውን ከኤደን የአትክልት ስፍራ አስወጣው። ሰውም ካስወጣው በኋላ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና በየአቅጣጫው የምትገለባበጥ ነበልባል ሰይፍ ከኤደን በስተ ምስራቅ አኖረ።
ከቁጥር 8 ጀምሮ እግዚአብሔር አምላክ ይህንን ምርጫቸውን ካደረጉ በኋላ እንደ ሁሌም ሁሉ ከነሱ ጋር ያው walk ያደርጋል አይደለም። ምንድን ነው የሚለው በዕብራይስጡ? ፀሐዩ በማይበረታበት ጊዜ ላይ ከነሱ ጋር walk ያደርጋል ይላል። ልክ እንደተለመደው በአትክልቱ ስፍራ አሁንም walk ለማድረግ ከነሱ ጋር ህብረት ለማድረግ ሲመጣ ያ ህብረት በጣም ተበላሽቷል። ከመበላሸቱ የተነሳ ፈርተውት ተደብቀው ያገኛቸዋል። ይሄኛው ደግሞ ትዕይንት የእስራኤሉ አምላክ የሚፈልገው ትዕይንት አይደለም። ይሄ ትዕይንት ማን ጋር ነው ያለው? መካከለኛው ምስራቅ ያሉ አማልክት ጋር ነው ያለው። አማልክቱን ፈርተው የሚደበቁት እነሱ ናቸው። አማልክቱን በቃ ካሁን ካሁን ምን ሊያደርገኝ ነው፣ የሆነ ነገር ሊያደርገኝ ነው ብለው የሚደበቁት እነዛ ሌሎቹ ሰዎች ናቸው። የእስራኤሉ አምላክ ሽሽትን፣ ይሄ የማይሆን አይነት ፍርሃትን አይፈልግም። የአባትና የልጅ ግንኙነት ነው ያለው። ስለዚህ ከዕለታት አንድ ቀን ይሄ የአባትና የልጅ ግንኙነት ተበላሽቷል። ምንድን ነው ያበላሸው? ሰው በራሱ ምርጫ ለራሴ ያውቃለሁ ያለበት ቀን ሌላ ኃይል ውስጥ ስለወደቀ ያ ኃይል ያስፈራራው ጀምሯል አይደል? ያ የተጀመረው የሞት ስልጣን ይበዘብዘው ጀምሯል። ስለዚህ ሲደበቁ እናያለን። እና ይጠራቸዋል። አዳምን ተጣርቶ የት ነህ አለው። የት ነህ ሲለው ሳያውቅ ቀርቶ አይደለም እግዚአብሔር፣ ይህን ሁሌ ነው የምናወራው አይደለ? ሳያውቅ ቀርቶ ሳይሆን ከማን ጋር ነህ? ምን አይነት ግንኙነት ውስጥ ገባክ? ከኔ ጋር መስለኸኝ፣ አባትህ መስዬ መስሎኝ ነበር፣ አባትህ የሆንኩ ልጄ መስለኸኝ ነበር። የት ነህ አዳም? የት ሄድክብኝ ነው እያለ ያለው። አጣሁ እንዴ ይለዋል። ዛሬ አጣሁ፣ በምርጫ ሸሸኸኝ፣ በምርጫ ተውከኝ፣ አባትነቱን ቀየርከው፣ ሌላ አባት ፈለክና ሄድክ፣ ሌላ የሚመርጥልህን ሌላ የሚወስንልህን መረጥክ እያለው ነው ያለው። እዛ አዳምም ቁጥር 10 ድምፁን በአትክልቱ ስፍራ ስለሰማው ራቁቴን ስለሆንኩ ፈራሁ፣ ተሸሸግሁም። አንተ ጋር የሚያቀርበኝ የሆነ ልብስ ነበረኝ ከዚህ ቀደም፣ ያን ልብስ አጣሁት፣ ያን የሚሸፍነኝን ነገር አጣሁት። እንዴት ልቅረብ አንተ ጋር? እንዴት አብሬክ ህብረት ላድርግ? በወሰድኩት ውሳኔ ምክንያት አጣሁት ይለዋል። ራቁትህን መሆንን ማን ነገረ? ከእርሱ እንዳትበላ ብዬ ካዘዝኩ ዛፍ በላህን? ይለዋል እግዚአብሔር። ከዛ አዎ በላው አይልም የሚለው፣ እቺ ሴት ሰጠችኝና በላው ነው የሚለው አይደለ? እድሜ ለአንተ፣ አንተ የሰጠኸኝ ሴት ይለዋል። አያችሁ፣ ከእሷ ጋር ያለው ግንኙነት ተበላሸ፣ ከፍጥረት ጋር ያለው ግንኙነት ተበላሸ፣ ከእግዚአብሔር ጋር ያለው ግንኙነት ሲበላሽ እናያለን። እግዚአብሔር የሰጠውን መልካም ስጦታ ሁሉ አሁን በአሉታዊ መንገድ ነው የሚረዳው። በፊት እንኳን ሰጠኸኝ ብሎ ነበር አይደል? በግጥም መልክ አጥንት ከአጥንቴ ስጋ ከስጋዬ እያለ በግጥም መልክ ቆንጆ መዝሙር ዘምሮላት ነበረ። የሚገርም መዝሙር ለሚስቱ። አሁን ደግሞ የሰጠኸኝ ብሎ ያሳብቃል ማለት ነው። እዛ እግዚአብሔር ቁጥር 13 ላይ ሴቲቱን ይሄ ያደረግሽው ምንድን ነው?
ምን አይነት ውሳኔ ወሰንሽ ሲላት እሷም ወደ ራሷ አታይም፣ እሷም ታሳብቃለች። ምንድን ነው የምትለው? እባብ አሳተኝና በላው። በጣም ቀላሉ መንገድ አዎ ጥፋተኛ ነኝ በላው ነበር አይደለም? ግን ያንን ሲያደርጉ አናይም። ሁልጊዜም ምክንያት ሲፈልጉ ነው የምናየው። ከዛ እግዚአብሔር አምላክ የመጀመሪያውን የፍርድ ነገር የሚናገረው ማን ላይ ነው? እባቡ ላይ ነው አይደል? ምክንያቱም ያውቃል እግዚአብሔር ይሄ መለኮታዊ መዘዝ ያለው ነገር እንዳለው ስለሚያውቅ፣ የማን ግዛት ወደዚህ እንደፈሰሰ ስለሚያውቅ እዛኛው ግዛት ላይ ያናግራቸዋል። እናንተ ከዱር እንስሳት ሁሉ ተለይታችሁ የተረገማችሁ ናችሁ ይላቸዋል። የተረገማችሁ ናችሁ የሚለው በዕብራይስጡ እግዚአብሔር አይደለም እየረገመ ያለው። እግዚአብሔር የፈጠረውን ነገር አይረግምም። እግዚአብሔር የፈጠረውን ነገር ምንድን ነው ብሏል? መልካም ነው ብሏል አይደለ? መልካም ነው ብሏል። መልካም ያልሆነው መቼ ነው? ይሄ የተፈጠረው ያ የዱሩ ገነትን ገብቶ ሲያምስ ያ መልካም አይደለም። የዱሩ እንስሳ ገነት ውስጥ መግባት የለበትም። ከገባ ያ የተረገመ አካሄድ ነው። ስለዚህ ምንድን ነው የሚለው? አካሄድ የተረገመ ነው ይለዋል። አካሄድ የተረገመ ነው። እንደገና ደግሞ በሕይወት ዘመን ሁሉ በደረት እየተሳብህ ትሄዳለህ፣ አፈርም ትበላለህ ይለዋል። አፈር ስለሚበላበትን አካሄድ ይነግረዋል። አፈር ትበላለህ የሚለው በዕብራይስጡና በአማርኛው አንድ አይነት አባባል ነው። እኛም አንዳንዴ በዚህ ባህል ውስጥ አንድን ሰው ስንሳደብ አፈር ብላ እንለዋለን አይደለም? ምን እያልነው ነው? ተሰቃይ፣ ሙት እያልነው ነው አይደለ? አፈር ውስጥ ግባ እያልነው ነው። ስለዚህ እግዚአብሔርም እንደዛ ነው የሚለው። እባቡን ያየውና አፈር ቃም ይለዋል። አፈር ብላ፣ ያንተ ግዛት እዛ ነው፣ አፈር ነው። የኔን ልጆች መልሰህ አፈር ጋር አትደባልቅም እያለው ነው። እግዚአብሔር በጣም የሚናገረው ነገር በጣም ለመካከለኛው ምስራቅ መልእክት ነው የሚነግራቸው። መካከለኛው ምስራቅ ላይ ከአፈር ውስጥ ወስደው ነው እባቦቻቸውን አማልክቶቻቸውን የሚሰሩት አይደለ? ኃይል ያለበትን ጣዖት ያስቀምጡታል። ግን ምን ብሎታል እግዚአብሔር? አፈር ትበላለህ ብሎታል ያንን አምላክ። ስለዚህ ይህንንም እባብ እንደሱ ሲለው እናያለን። የእሱን ልጆች አፈር አይበሉም። የእሱ ልጆች ከአፈር ወጥተው ገነት አስቀምጧቸዋል። አሁን ከገነት አውጥቶ አፈር ውስጥ ሊደባልቃቸው ነው ይሄ እባብ የሚፈልገው። እነሱ አይደባለቁም እያለው ነው። ከአፈር አይደባለቁም። እነሱን ማድንበትን መንገድ አሳይሃለሁ ይለዋል። አሳይሃለሁ። አንዴ መልካም ነው ብዬ ገነት ውስጥ ነጥቄ አውጥቻቸው በገነት መካከል አኑሬያቸዋለሁ። ያንን ደግሞ መልሼ ማድስበትን መንገድ አሳይሃለሁ ይለዋል። ስለዚህ አንተ አፈር ብላ። ከዛስ ይቀጥላል። ቁጥር 15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ ይለዋል። ምን አደርጋለሁ አለ እግዚአብሔር? ወደ ገነት የምመልስበትን መንገድ ልንገራችሁ ይላቸዋል። ዘፍጥረት 3 ቁጥር 15 የመጀመሪያው የወንጌል proclamation ነው አይደለም? ይሄ ወንጌል ምን ይላል? የሚመጣው መሲህ፣ የሚመጣው አዳኝ፣ ማለትም ወደ ገነት የሚመልሳችሁ ያ አንድ መሲህ አለ። እሱ ምን አይነት ነው? ከሴቲቱ የሚወለድ ነው እና በእባቡና በሱ መካከል፣ በእሷ ዘር መካከል ሁሌም ጠላትነት አለ። ለምንድን ነው? ሁለት መንግስቶች ስለሆኑ። ሁለት መንግስቶች ሁልጊዜም ሰውን የራሳቸው ለማድረግ እየተዋጉ ስለሆነ፣ ስለዚህ እነዚህ ሁለት መንግስታትን ውጊያ ሁልጊዜ ታዩታላችሁ። እባቡም ሴቲቷን ይዋጋል። ከሴቲቱ የሚወጣውም የሚወለደውም አዳኝ የሚባለው ማንም ይወለድ ካሁን በኋላ ኖህ ይወለድ፣ ሙሴ ይወለድ፣ ያዕቆብ፣ በጣም እባቡ እነሱን ለመግደል ይታገላል ይታገላል። ለምንድን ነው? ከሴቲቱ የሚወለደው መላሽ እንደሆነ ስለሰማ፣ ወደ ገነት የሚመልስ፣ የሚያድን፣ ነፃ የሚያወጣ እንደሆነ ስለሰማ የሚወለዱትን ወንዶች አዳኞች በሙሉ ከዚህ በኋላ እባቡ ይገዳደራቸዋል። ስለዚህ እግዚአብሔር ግን ይነግረዋል። አዎ፣ አንዳንዶቹን ትነክሳቸዋለህ፣ እግራቸውን ትነክሳቸዋለህ። ለምንድን ነው? እዛ መጥተው ስለሚያወጡ ትነክሳቸዋል። ይሄኛውን ግን ነክሰኸው ራሱ ራስህን ይቀጠቅጠሃል ይለዋል። ራስህን ቀጥቅጦ ልጆቹን ይመልሳቸዋል ይላል። እቺን part ሁል ጊዜ በ action ማሳየት እወዳለሁ። በ action ነው ማሳያችሁ። ስለዚህ ይሄ የሚመጣው መሲህ ይለዋል፣ እዛኛው መንግስት ውስጥ የእባቡ መንግስት ጋር ሄዶ ልጆቹን ለማውጣት ተሸክሟቸው ለማውጣት እየተራመደ ሳለ እባቡ ምን ያደርጋል? ይነክሰዋል። እዚህ ሰኮናውን አይደለ? ሰኮናውን ይነክሳል። ምን እያለ ነው የሚነክሰው? አትወጣትም፣ ልጆቹንም ይዛ አትወጣም፣ አንተም ትቀራለህ፣ እነሱም ይቀራሉ ሲለው ይነክሰዋል። ግን ያ መሲህ ደግሞ ምን ያደርጋል? የነከሰውን እባብ አፈር እየበላ አይደል? አፈር ድጋሚ ያበለዋል ማለት ነው። ራሱን ይቀጠቅጥና ልጆቹን ይዞ ይወጣል። ይወጣና ወደ ገነት ይመለሳል። ስለዚህ ይህንን ስዕል ያሳያቸዋል። እባብ አይችልም፣ የእግዚአብሔርን ልጆች ሊያሸንፍ አይችልም የሚለውን እግዚአብሔር ሲያሳየው እናያለን። ከዛ ቁጥር 16 ላይ ወደፊት ሴቲቷ የሚገጥማትን ነገር እግዚአብሔር ይነግራቸዋል። ይሄም እርግማን አይደለም። እግዚአብሔር የፈጠረውን ነገር አይረግምም። ምን እየሆነ ነው ያለው? በምጥ ጊዜ ጭንቅሽን ይበዛል። አበዛለሁ አይልም። እሺ ይበዛል። በስቃይም ትወልጃለሽ፣ ፍላጎትሽም ወደ ማን ይሆናል? ወደ ባልሽ ይሆናል። በፊት እንዴት ነበራችሁ? እኩል ነበራችሁ አይደለ? እኩል አስተሳሰባችሁ፣ እይታችሁ፣ ሁሉ ነገር እኩል ነበር። በማን መንግስት ውስጥ ነው ያ እኩልነት የነበረው? በእግዚአብሔር መንግስት ውስጥ ነው። አሁን ግን ዜግነታችሁን ቀይራችኋል። ዜግነታችሁን ቀይራችሁ ከኤደን ገነት ወጥታችኋል። ስለዚህ ከኤደን ገነት ውጭ ያለው አስተዳደር ደግሞ ሌላ አስተዳደር ነው ያለው። በእኩልነት አያምንም፣ በብርሃን አያምንም። የሚያምነው በመጨቆን፣ በማሰቃየት አይደል? የበላይ በመሆን፣ ባልና ሚስትን በማጣላት፣ በማከራከር በዛ ስለሚያምን በሱ አስተዳደር ስር ነው የምትመሪው። ስለዚህ በኤደን ገነት ውስጥ ስትወልጂ አያምሽም ነበር ነው እያላት ያለው። አሁን ግን ከኤደን ገነት ከወጣሽ መታመም ትጀምሪያለሽ ይላታል። በስቃይ መውለድ ትጀምሪያለሽ። ስቃይ የሚባለውን ሀሳብ አታውቁትም ነበር እስከ ዛሬ ድረስ። አሁን ግን ሌላ አስተዳደር ስለሆነ የእሱ አስተዳደር ደግሞ ስቃይ፣ ቀውስ፣ ቅርጸቢስነት፣ ምንም የማያምር ሁሉ ነገር ምስቅልቅል ያለበት፣ ላብ፣ ወዝ፣ ደም ያለበት አስተዳደር ቀየራችሁ። በላያችሁ ላይ ነጋሲውን ቀየራችሁ። ስለዚህ ያ ነጋሲ የእሱ አስተዳደር ይሄ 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 አለበት እያለ ሲያስረዳት ነው የምናየው። ስለዚህ የባሏ ፈቃድ በላይ በቃ ገዢ ይሄ እሷን መጨቆን የሚባለው ሀሳብ በኋላ ነው የመጣው። አስተዳደር ሲቀይሩ ነው የመጣው። ያ የእግዚአብሔር ሀሳብ አይደለም። የእግዚአብሔር ሀሳብ እኩል ክህነታዊ ስልጣንን ይዘው በቤተ መቅደስ ውስጥ ማለትም በአትክልቱ ስፍራ ውስጥ እግዚአብሔርን እንዲያመልኩና እንዲያገለግሉ ነው። ስለዚህ ስቃይ የሚባለው ይሄ የግንባር ወዝ የሚባለው ነገር የመጣው ከገነት ሲወጡ ነው። አስተዳደር ሲቀይሩ ነው። ቁጥር 17 ደግሞ አዳምን ምን ይለዋል? ቃሏን ሰምተ ስለበላክ፣ አትብላ ያልኩን ስለበላክ ከአንተ የተነሳ ምድር ምን ትሆናለች? አስቸጋሪ ትሆናለች። አስቸጋሪ እቺ ገነት ውስጥ ያለችዋ ምድር ትታችሁ ወደ ምድረ በዳ ነው እየወጣችሁ ያላችሁት ነው የሚላቸው። ትዝ ይላችኋል አይደለ? ምድረ በዳው መካከል ነው ገነት የተተከለችው። ምድረ በዳው መካከል ነው አረንጓዴ ለምለምነት ያለው። ስለዚህ አሁን ከአረንጓዴው ከለምለሙ ካልሰራችሁበት ካልለፋችሁበት ነገር ወጥታችሁ ልፋት ወዳለው ነገር ነው የምትገቡት ነው እያላቸው ያለው። ያ ልፋት ያለበት ቦታ ምድረ በዳ ነው። እሾክ አለው፣ አሜኬላ አለው፣ ቡቃያው አስቸጋሪ ነው። ስለዚህ ስራ ይጠይቃል። ምን አይነት ስራ? በጣም የጉልበት ስራ፣ መፍጋት ይጠይቃል። ላብ ማፍሰስ፣ ወዝ ማፍሰስ ይጠይቃል። እና እግዚአብሔር እየነገረው ያለው እየረገመው አይደለም። እግዚአብሔር ማንንም አይረግምም። ይህንን በጣም ማወቅ አለብን። እግዚአብሔር የፈጠራቸውን ነገሮች በሙሉ አንዴ መልካም ነው ካለ መልሶ ቃሉን አጥፎ አይረግምም። አሁንም መልካም ነው፣ ግን አሁን የወጡበት ስፍራ እግዚአብሔር ካስቀመጣቸው ስፍራ ወደ ሌላ ስፍራ ነው የገቡት። እግዚአብሔር ከዛ ከአፈር አንስቶ እዚህ ልምላሜ ውስጥ አስገብቷቸው ነበር።
ግን somehow በራሳቸው ፈቃድና ምርጫ ከልምላሜ ወደ ምድረ በዳ እየሄዱ ነው ያሉት እና ምድረ በዳው ሌላ አስተዳደር አለው ማለት ነው። ምድረ በዳው አራዊቶች ናቸው ያሉት፣ የዱር አራዊቶች ናቸው ያሉት። ሌላ አይነት ዓለም ነው፣ ሌላ አይነት መንግስት ነው። ስለዚህ ከምድር ስለተገኘ ወደ መጣበት መሬት እስክትመለስ ድረስ እንጀራህን በፊትህ ላብ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። ይህንን ብዙ ጊዜ ለቀብር እንጠቀመዋለን አይደለም? ግን እግዚአብሔር እየነገራቸው ያለው ያመጣኋችሁ ከምድረ በዳ ነበር፣ ከአፈር ነበር ያነሷችሁ። በራሳችሁ ምርጫ የት እየተቀላቀላችሁ ነው? አፈር ምድረ በዳ እየተቀላቀላችሁ ነው። ይህንን ከመንገሩ በፊት ግን ደስ የሚለው መልካሙን ዜና አውጆላቸዋል። ከአፈር የሚያነሳ እልክላችኋለሁ ብሏቸዋል። ከአፈር መልሶ አውጥቶ አጸዳድቶ ድጋሚ ገነት የሚመልሳችሁን እልክላችኋለሁ ብሎ ነው የነገራቸው። ግን አሁን የሚቀጥሉት ቀናት ውስጥ የሚፈጠረው ይሄ ይሄ ነው እያለ ያስረዳቸዋል። ከዛ ሔዋንን ስሟን ሀዋ ብሎ ሲጠራት እናያለን አይደለ? እስካሁን ድረስ ማን ብሎ ሚስቴ እያለ ነበር የሚጠራት። ከዛ አሁን ሀዋ የምን ሁሉ እናት ናት? የህያዋን ሁሉ እናት ናት ይላል። ቁጥር 21 ደግሞ እግዚአብሔር አምላክ ከቆዳ ልብስ ምን አረገላቸው? አዘጋጅቶ ይላል። አዘጋጅቶ። ከዚህ ቀደም እግዚአብሔርን ሲያበጃጅ አይተነዋል፣ ሲፈጥር አይተነዋል። አሁን ደግሞ ማዘጋጀት ውስጥ ይገባል። ምን አይነት ልብስ ነው የሚያዘጋጀው? የቆዳ ልብስ። እስከ ዛሬ ድረስ ቆዳ የሚባል ነገር ከባድ ነው። ቆዳ የሚዘጋጀው ከምንድን ነው? ከእንስሳ ነው አይደለ? ከፍጥረቱ ነው። ስለዚህ ምን ታርዷል ማለት ነው? የሆነ መስዋዕት ታርዷል። ለማንን ማንን ለመሸፈን? አዳምና ሔዋንን ለመሸፈን። የዛን ቀን ምንም ያላጠፋ እንስሳ ታርዷል። ለምን? ቆዳው ተፈልጎ። ለምን? እነዚህ ሰዎች የሸፈናቸውን ነገር በምርጫቸው ስላጡት፣ ራቁታቸውን ስለሆኑ። ከዛ ራቁታቸውን መሆናቸው ብቻ ሳይሆን ከምን ለማገልደም ሞክረዋል። ከበለስ ዛፍ ቅጠል ወስደው ለማገልደም ሞክረዋል። እራሳቸው የሰፉትን ቀሚስ ለመልበስ ሞክረዋል። ከቅጠል። ቅጠል ደግሞ እዛ ምድረ በዳ አይቆይም። ሊወጡ ያሉት ምድረ በዳ አይደለም። ምድረ በዳ ሀሩር ነው፣ ሙቀት ነው። ቅጠሉ በአንዴ ጥውልግ ብሎ ይጠፋል። ሊሸፍናቸው አይችልም። ስለዚህ እግዚአብሔር ምን ይላቸዋል? አሁን የምትወጡበት ስፍራ ሀሩር ነው፣ ከባድ ነው፣ አራዊቶች ያሉበት ነው። በጣም ንፋስ አለ። አትችሉትም፣ ልትቋቋሙት አትችሉም ያንን ቁር። ስለዚህ ልትቋቋሙት የምትችሉት እኔ ከምሰፋላችሁ ቆዳ ነው ብሎ አንድ ምንም ያላጠፋ እንስሳ ወስዶ ቆዳውን ገፎ ደሙ እየፈሰሰ ሲያለብሳቸው እናያለን። ለዚህ አዳምና ሔዋን ደም በደም ነን ምናምን እያሉ ሲለብሱት እናያለን። ደም በደም ነው ግን ደሙ ነው የሚያስጥላችሁ፣ አርፋችሁ ልበሱት ይላቸዋል። አርፋችሁ ልበሱት፣ ከዛ መውጣት ትችላላችሁ። ምክንያቱም የምትወጡበት ስፍራ እንዲህ አይነት ሽፋን ነው የሚጠይቀው። ቆዳ፣ የቆዳ ሽፋን ነው የሚጠይቀው። ቅጠል አያስጥልም። እናንተ የምትጥሩበት መንገድ አያስጥላችሁም። እናንተ የሰፋችሁት አያስጥላችሁም እያለ እግዚአብሔር በሰላም ሲሸኛቸው እናያለን። ስለዚህ ከእግዚአብሔር ፊት ይሰደዳሉ እነዚህ ሰዎች። ከፊቱ ተሰደዱ ነው የሚለን። ከፊቱ ተሰደዱ፣ ከአትክልት ስፍራ ወጡ፣ ከኤደን ገነት ወጡ። ምንድን ነው የሚላቸው? ቁጥር 22 ላይ ከህይወት ዛፍ እጁን ዘርግተው እንዳይበላ። በዚህ የኃጢአት ማንነታቸው ያኛውን ዛፍ፣ የህያውነትን ዛፍ መብላት የለባቸው። የህያውነት ዛፍ ጋር ቅርብ ብለው ለመቀንጠስ ከታገሉ የማይመለስ ጥፋትና ሞት ውስጥ ነው የሚገቡት። ምክንያቱም የህይወት ዛፍ ማንን ነው represent የሚያደርገው ብለናል? እግዚአብሔርን ነው አይደለ? ህያውነት ያለው ማን ነው? እግዚአብሔር ነው። ስለዚህ በዚህ በህይወት ዛፍ ይመሰላል። እስከ ዛሬ ድረስ እግዚአብሔርን እየተመገቡ ዘላለም እየኖሩ ነበረ። አሁን በኃጢአት ማንነታቸው ዘላለም እንዳይኖሩ እንደገናም ደግሞ እንዳይቀሰፉ አይደለ? እግዚአብሔር ፊት ቀርቦ በማየው መንገድ እድሜያቸው እንዳያጥር እግዚአብሔር ምን ያኖራል ይለናል ቁጥር 23 ላይ?
ቁጥር 24ም ኪሩቤልና ነበልባላዊ ነው ይሄ ሰይፍ ይላቸዋል። ስለዚህ ኪሩቤል ሁልጊዜ የማንን ሀልዎት ይጠብቃሉ? የእግዚአብሔርን ሀልዎት ይጠብቃሉ። በመጽሐፍ ቅዱስ ውስጥ መዝሙራት ውስጥም ኪሩቤል በኪሩቤል ላይ ዙፋንን የተከለ፣ ዙፋን በእነሱ መካከል የሆነ እያለ መዝሙረኛው ያዜማል። በኪሩቤል መካከል ሁልጊዜ የእግዚአብሔር ሀልዎት ነው ያለው። ስለዚህ የዚህ የሕይወት ዛፍ ምልክትነትም የእግዚአብሔርን ሀልዎት ነው። ወደ እግዚአብሔር ሀልዎት ዘው ብለው እንዳይገቡ ይጠብቋቸዋል። ትንሽ ወደፊት እንሂድና ኢየሱስ ክርስቶስ ከሞት ሲነሳ ኪሩቤል በመቃብሩ ቦታ ላይ ተቀምጠዋል ይለናል። አንዱ በቀኝ ማለትም በራስ ላይ፣ አንደኛው ደግሞ በግርጌው ጋር ተቀምጠው ነበረ ይላል። እና ሴቶቹ ከዚህ ቀደም ኪሩቤል ካሉ ዘው ተብሎ አይገባም አይደለም። ኢየሱስ ግን ከሞት ሲነሳ ምንድን ነው ያሏቸው? ኑ ግቡ፣ አሁን መግባት ይቻላል። አሁን በሞቱና በትንሳኤው እሱ ወዳለበት ስፍራ መግባት ይቻላል ይሏቸዋል። ስለዚህ ወደፊት ደግሞ ኪሩቤል በዚህ ሁኔታ ውስጥ እናያቸዋለን ማለት ነው። እሱ ያለበትን ሀልዎቱ ያለበትን ስፍራ ኑ ግቡ የሚባልበት ጊዜ ይመጣል። ማን ሲመጣ ነው? መሲሁ ሲመጣ፣ ያ ቀጥቃጭ ሲመጣልን፣ የእባቡን አናት የሚመታው ሲመጣልን ነው። ስለዚህ የእግዚአብሔር ሀሳብ ሁልጊዜ ምንድን ነው? በሀልዎት ውስጥ ልጆቹ እንዲኖሩ ነው። እግዚአብሔር የሚፈልገው ከልጆቹ ጋር ህብረት ማድረግ ነው። ህብረት ምን አይነት ህብረት? የአባትና የልጆች ህብረት፣ የጌታና የሆነ የባሪያ ሳይሆን የአባትና የልጅነት፣ የልጅነትን መብት ነው የሰጣቸው። አባት መሆን ነው የሚፈልገው። እና ምን አይነት ሰዎችን ነው የፈጠረው? መገኘቱን የሚሸከሙ ህዝቦችን ነው የፈጠረው። በመካከለኛው ምስራቅ እንደዚህ ጣዖት ሲሰራ አማልክቱ መገኘታቸው እዚህ ጣዖት ላይ ነው የሚያርፈው አይደለ? አፋቸውን ክፍት አድርገው ነው የሚሰሩት ብለናል ያን ሸክላ። እግዚአብሔርም ደግሞ ይህን ሸክላ ሲያበጀው የሱን ሀልዎት የሱን እስትንፋስ ተሸክሞ መገኘቱን ይዞ እንዲኖር ነው የሚፈልገው። ይህን መገኘቱን ደግሞ ለአካባቢው ላሉት እንዲያካፍል ነው የሚፈልገው። ያ የመጀመሪያ እቅዱ ነው። በኋላ ላይም እቅዱ አልተቀየረም። የመካከለኛውም እቅዱ እሱ ነው። የወደፊት እቅዱም እሱን ነው። እግዚአብሔር ልጆቹን በሙሉ በዚህ መገኘት ውስጥ መጠቅለል ነው የሚፈልገው። ይሄን መገኘቱን ለራሱ ስም አድርጎ ይጠቀመዋል። በኋላ በኢሳይያስ መጽሐፍ ላይ ኢማኑኤል የሚባል መሲህ ነው የሚወለደው ይላቸዋል። ኢማኑኤል ማለት እግዚአብሔር ከኛ ጋር፣ እግዚአብሔር ሁሌም ከልጆቹ ጋር ህብረትን እያደረገ ሁሌም ከልጆቹ ጋር እየኖረ መኖር መቀጠል ነው የሚፈልገው። ከዚያም ደግሞ እባቡ ይህንን ሀሳብ መጣል ነው የሚፈልገው። እባቡ በእግዚአብሔር ሀሳብ ላይ ሌላ ሀሳብን ያመጣል። ብሏልን? እንደዚህ አትሆኑም ብሏቸዋል። አምላክ መሆን እኮ ትችላላችሁ እያለ አማራጭ ድምፅን ያመጣል። እግዚአብሔር ደግሞ በሰጣቸው ቃል ላይ ሌላ ቃል እንዳይሰሙ የእሱን ቃል እንዲሰሙ ብቻ ለልጆቹ ሁልጊዜ መመሪያን ሲሰጥ እናያለን ማለት ነው። ከኤደን በስተ ምስራቅ ያኖረ አሁን ወደ ኤደን መመለሻውን መንገድ ነግሯቸዋል። ወደ ኤደን ለመመለስ ሰዎች ሁሉ ከዚህ በኋላ ናፍቆት አላቸው። የሚወለዱ የአዳምና ሔዋን ልጆች በሙሉ መቼ ይሆን ገነት የምንመለሰው እያሉ ነው። ምክንያቱም ፍጋት ውስጥ ገቡ አይደለ? እግዚአብሔር ባልፈለገው መንገድ መኖር ጀመሩ። እየለፉ ጉልበታቸው እየተበዘበዘ የሚሰሩት ነገር በጣም በቃ ለማግኘት ፍሬውን ለመመገብ ብዙ ልፋት ውስጥ ሲገቡ እናያቸዋለን። እግዚአብሔር ደግሞ የሚቀጥለውን ቤተሰብ እንዴት እንደሚጠቀምበት እንደ ጌታ ፈቃድ የሚቀጥለው ሳምንት ደግሞ እናያለን።